ሜላንት ወደ እርግብዬ ሱቅ ሄደችና እርግቤ ወይ እማዬ መጣሽ ዛሬ? ጧት እኮ ደህና ዋይ ሳትይ ስወጭ ነው ላይሽ የመጣሁት እማዬ። ጧት እኮ ሀና ስትለክፈኝ ውይ ዝም ብዬ ወጣሁ፣ ይቅርታ። አይ ሀና እኮ አይደለችም የለከፈችህማ እማዬ ነኝ። እንዴ ሰምተችኋል እንዴ? አዎ እኔና አባትሽ እኔና መስፍን ክፍል ሆነን ሰምተናችኋል። ግን ያው እማዬ የሚናገሯትን ስለማሰማ ብለን ነው ዝም ያልናት እና ላይሽ ነው የመጣሁት። በይቻው ደህና ዋሊ። እንዴ ማዬ የልከጅ ነው? አይ ይሄ እንኳን አይነገርም ማዬ። ታን የምደብቂው ነገር አለሽ እንዴ? መቼም ታንቺ የሚደበቅ ነገር የለም አይደል? በይ በስምሽ አንድ ቤት አዘጋጅተንልሻል። እሱን ተመስፍን ጋር ተመካክረን እሱ ልናዞርልሽ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ስል በትህትና ጠይቃችኋለሁ። ለምታበረታቱኝ አመሰግናለሁ። እንግዲህ አቶ መስፍንም ወይዘሮ ባዩሽን ቢቆጣትም ወይዘሮ ሜላንትን ቢቆጣትም አልሰማችም። እንደዚሁ ምናሴም እርግቤም ይቅርታ ምናሴ ሰላምዬ ለእርግቤ ቤት አሁን አይገዛ፣ ተረጋጊ እማዬ፣ የእሷ ልጅነት አልተረጋገጠም ብትባልም ወይዘሮ ሜላንት ድርቅ ብላለች። እናም እኔ ውስጤ አንድ ነገር የሚነግረኛል አለ አቶ መስፍን። እውነት አይደለም ይሄ ነገር ስህተት እየመሰለ ነው ውስጤ እየነገረኝ ነው ሲላት፣ አንተ ደግሞ ወደኋላ መመለስ ትወዳለህ እና ለምን ለሰላምና ለምናሴ ቤት ስንገዛ እንደዚህ አላልክም እንዴ? እነሱማ ልጆች እኮ ናቸው። እና ሀሴት ልጄ ዲቃላ ነች እያልከኝ ነው? አረ አላልኩም። እያወራን ያለን እኮ ስለ እርግብ ነው፣ ስለ ሀሴት አይደለም። በቃ የፈለግሽውን አድርጊ በማለት አቶ መስፍን አሁን ታይ ስንልሽ ይበልጥ የሚያንገበግብሽ ይበልጥ የሚቆጭሽ ከገንዘቡም በላይ እኛ ታይ ስንልሽ እኛን አልሰማ ያልሽው ነው። ግን አንድ ቀን እውነቱ ሲወጣ ትለድም ያለሽ ከኛ በላይ ደግሞ አንቺ ነሽ የምትጎጂው ብሏታል። ወይዘሮ ሜላንት ግን ድርቅ ብላ ግዴታ ቤቱ ካልተገዛላት በስሟ ካልሆነላት ብላ ዛሬ ቤቱን በስሟ ልታደርግላት መንገድ ይዛለች። በጣም ነው የማመሰግነው እርግብ፣ ይህን ስሰማ የኔ ልጅ አንቺ በጣም ጠንካራ ልጅ ነሽ። በጣም ልጅ አንቺ ጠንካራ ነሽ፣ ገና ከዚህ በላይ ይገባሻል። አዎ ጠንካራ ነኝ፣ ጎበዝ ነኝ። By the way ጠንካራ ነሽ፣ ገና ከዚህ በላይ ይገባሻል። ወይዘሮ ሜላንት ስሪ። እሺ የኔ ልጅ፣ እሺ እማዬ፣ በጣም አመሰግናለሁ። በቃ እኔ ልሂድ። ሰላም ወይ እማዬ። እሺ ሰላም ወይ። አሁን የምፈልገውን እያገኘሁ ነው እርግቤ፣ አሁን የምፈልገውን እያገኘሁ ነው። ቤትና ሱቅ፣ ከዚህ በላይ ምን እፈልጋለሁ? እንግዲህ የሰው ታሪክ ሰርቃ መግባቷንም ረስታለች። እንደዚሁም ደግሞ ወይዘሮ ባዩሽ እንዳስገባቻትም ሁሉን ነገር ረስተዋል። እርግቤው በቃ ባዩሽ ናት። ቆይ እሷንም መላ ፈልግላታለሁ። ያቺ ባዩሽ ነች እውር መሪውን ምንድን ይላል እንደተባለው ማለት ነው። ያቺ ባዩሽ ነች። ቆይ እርግብዬ እንኳን ደስ ያለሽ፣ እርግብዬ እንኳን ደስ ያለሽ፣ ወደ ሀብት ማማ እየወጣሽ ነው። ወይዘሮ አስቱ እንግዲህ ቁጭ ብላ ፍራሽ ላይ ቁጭ ብላ ሶፋ ላይ ቁጭ ብላ ቲቪ እያየ ነበር። ምንም የሚያስደስታት ፊልም አላገኘችም። ፊልሙን እየተመለከተች እያለ አቶ መስፍን መጣ። እንዴ እማዬ አሁንም እዚሁ ነሽ እንዴ አላት። ምን ነው ደበረህ እንዴ? ልውጣልህ እንዴ? ወይዘሮ አስቱ ደስ ይለኛል፣ እንደውም ቤቱ ጠቦኛል። የቤት የጠበበው በእኔ ነው እንዴ? የማንንም ዘረቢስ እየሰበሰብክ ነው እንጂ። በይ እናቴ እንደሱ እያልሽ ደግሞ ከሜሉ ጋር እንዳታቀያይሚኝ። በይ በይ በይ። ሆኖ ወዴት ነበረ እንደዛ እየተጣደፋችሁ ልወጡ የነበረው ወዴት ነበር? ዛሬ ደግሞ ተነስቶባታል አቶ መስፍን። አጓራች አጓራች በዩ አጓራች በዩ። እንዱም ቤት እኮ በእርግብ ስም ልታረገው ነው ና አደረጋችሁላት። መጣች ሱቅ ሄጄ ልያት ብላ በዛው ቀረች እኮ። ግን እያበደ ነው ልበል። በቃ ተያት እንደፈለገች ትሁን። ቆይ ገንዘብ ተርፋችኋል ሉ መቼም ድርቅ ታለች። ምን እንደምታደርግ ታውቂያለሽ። ልጅ ግን ሜላንትን ታገባሃት በኋላ በሌላ ሲቀየርካት እንዴ አስቱ በሌላ ሲቀየርካት እንዴ ማለት እኔ ወለድኳት ሜላንት ብቸኩልም አስተዋይ ናት እኮ ከመቸኮሏ በግነቷ። አንቺ ትቀልጃለሽ አይደል እማዬ? አልቀለድኩም እባክህ።
ከዚህ ወዳ ምን እስክኮን ድረስ ነው የምጠብቃት? ምን እስክኮን ነው የምጠብቃት? ስትሆን ነው የምጠብቃት? በቃ እግሯን ስበራት፣ እግሯን ቁርጭምጭምቷን በልና ስበርልኝ፣ እግሯን ስበርልኝ። የአንቺ ስሜት እኮ እኔም ጋር አለ፣ እጋራሻለሁ። ግን ተያት ሜሉን በቃ እንደፈለገ ትሁን። በኋላ የምትቃጠሉ ከኛ ይበልጥ የምትንገበገበው እሷ ራሷ ናት። የዚህ ሁሉ ሰው ተይ ሲላት አልሰማ ብላ በኋላ የምትጸጸተው እሷ ስለሆነ ተያት እማዬ እባክሽ ተያት። ራሳችሁ ጉዳይ ነው። ምን በመቁረቢያቸው ሰዓት ይንቦጫረቁብኛል እንዴ? አስቱ ሰላምዬ እንግዲህ እህቷ ጋር አሀንቾ ጋር ሄዳ ምሳ እየበሉ ነበር። ሰላምዬ አበይም አለች ሀንቾ። ሰላምዬ ለማውራት ቸኩላ ነበርና በቃኝ ሀንዬ በቃኝ። ይልቅ ይህች እርግብ የምትባል ምንም ጸባዋ ሊገባኝ አልቻለም። እየገባሽ ነው? እኔ ራሴ ምንም ሊገባኝ አልቻለም። ሀንቾዬ አረቄን አወራን ብዬ ስል በማማ ፊት ደግሞ ሰደበችኝ። ናሴ ወደ እርግቤ ሱቅ ሄደ። ወንድሜ ወየ እንዴት ነህ? ደህና ነኝ። እንዴት ነህ? ቁጭ በል። ምን ነው ዛሬ ሱቁን ያዝማች አረጋችሁት? የቤቱ ሰው ማለት የሆነ ቦታ ደርሳችሁ ሱቁን ታልተሳለማችሁት ወደ ቤት መግባት እየከበዳችሁ መሰለኝ። አንቺ ትቀልጃለሽ ምናሴ። ልቅ እነዛ የሚከታተሉ ሰዎች መጥተው ነበር። ይመጣሉ። አሁንማ እኮ ማንነታቸው ታውቋል። ግብ በዚህ ነገር እኮ እርግጠኛ ሆነሽ ነው እያወራሻለሽው። እሷ ነግራኝ እንዴት ነው እርግጠኛ ማልሆነው? ግን ምንም ባስበው ባስበው ልዋጥልኝ አልቻለም። ምናሴ ሊዋጥልኝ አልቻለም። ነገሩ አንተ ይሄንን እርግብ ናት ያደረገችው ቢሉህ ምንም ታጠይቅ ነበር የምታምነው ታምን ነበረ። እሱ ለማለት እኮ አይደለም ምናሴ። ተው ተው ተው። ሲጀመር እዛ ቤት ውስጥ ተማየ ውጭ ማንም አይወደኝም። ወይዘሮ አስቱ እንግዲህ ወደ ድንብላል ጋር ወደ ኩሽና ሲገቡ ውይ ማማ ምን ነው ራበሁ እንዴ? እንዴ ጨጓራ ሲገለበጥ በልቼ ምንድን ነው የሚርበኝ? እና ምን ፈለግኩ? አይ መቀመጡ ሰለቼ ስራ ላግዝሽ ብዬ ነው አሏት። እንዴ ልታስቀስፉኝ ነው እንዴ? እንዴ ስራ ባግዝሽ ምን ትቀሰፋለሽ? ይህን ሁሉ አንበጣ እየመገብሽ እንግዲህ እንታሉ ምን እላለሁ ድንብላልዬ ድንብላልዬ እኔ የምልህ ማማ ጠዋት ተረንጎዬና ያች ማን ነበር ስሟ? ለምንድን ነው የተጨቃጨቁት? ሲጨቃጨቁ ለምንድን ነው ለትርንጎዬ አገዙት እንዴ? እሷ እኮ መርዝ ያበላችሽ ያለችኝ ትርንጎዬን ነው። ውይ ማማ እንደውም እኔ የምጠረጥራት እራሷ እርግብን ነው ሲሉ ውይ እማማ ወየን ነው ብላ ደነገጠችና ድንብላል ኧረ ያችኛዋን ወረንጦ ነው እሷስ ትሆናለች አለች። እንዴት እንደሷ አልሽ? አይ ያው ትርንጎዬ አታደርግም ለማለት ፈልጌ ነው እንጂ ትርንጎዬ አታደርግም ለማለት ፈልጌ ነው እንጂ። ነሽ ድንብላል የምታውቂው ነገር አለ እንዴ? አረ እኔ ምን ቦጣኝ፣ እኔ ምን ቦጣኝ አሉ። ተውኝ ማማ፣ እኔ ኑሮ ልኑርበት። ድንብላል የምታውቂው ነገር ታለ ለምን አትነግሪኝም? አስቱ ዘንድሮ እኮ ሰው ሁሉ ፖሊስ ሆኖ እኮ ተቸገርኩኝ። ድንብላል ኧረ እባክሽ አርፈሽ ስራሽን ስሪ። አስቱ አርፈሽ ስራሽን ስሪ። አንቺ እንደሁ ውልሽ አይገኝም። አርፈሽ ስራሽን ስሪ።
አቶ መስፍን እንግዲህ ቤቱ ቁጭ እንዳለ ሰላምዬና ሀንዬ መጡ። አባዬ አለ ሰላምዬ ብድግ አለ ሳማቸው። ትየት ነው ተክላስ? አዎ አባዬ ተክላስ። ሀንዬ እንዴት ነሽ? ሀዳ ደህና ነኝ ጋሼ። አባዬ ምን ነው ዛሬ ስራ የለም እንዴ በዚህ ሰዓት ቤት? ምን እባክሽ ሜል እኮ ሆነ ቦታ እንሄዳለን ብላ ከስራ አስቀርታኝ ከዛ ሆነ ቦታ ሄዳ በዛ እኮ ቀረች። እንዴ የት ልትሄዱ አባዬ? እንዴ ሰላም ለእርግብም ቤት ያስፈልጋታል ስትል ድርቅ ስትልብኝ እኔም በሀሳቧ ተስማማሁና ልንሄድ ነበረ። እንዴ ቤት ልገዙላት ነው እንዴ ሰላምዬ? አይ አዲስ ቤት ሳይሆን እኮ ታንዱ ቤት በስሟ ልናስደርግላት ነው። ቆይ እናንተ ሰዎች አብዳችኋል እንዴ? ሰላምዬ እንዴ ሰላምዬ ተረጋጊ እንጂ አባትሽን እንደዚህ ብልሽ አታነጋግራቸው። ሰላምዬ እንዴት ነው ማላብደው ማልናገረው? እማዬ አበደች እንደሁ እሱም አብሮ ማበድ አለበት። እሱ እንኳን አይተርፍልንም እንዴ ሰላምዬ? ላርግ ሰላምዬ አስጨነቀችኝ እኮ አስጨነቀች እኮ። የእርግብን ጉዳይ ለእኔ ተውልኝ ስትለን አምነን ነበር እኮ የተውነልህ፣ ግን አንተ ጭራሽ ቤት ልትሰጣት ነው? እባክሽ ቀስ በይ ቀስ ብሎ እኮ ማውራት ይቻላል ሀንቾ፣ ቀስ በይ፣ ቀስ ብሎ እኮ ማውራት ይቻላል። አባዬ ይሄ ቤት የእርግብ ሳይሆን የሀና ነው። ይህ ሰላምዬ ምን እያልሽ ነው? እኔ ደግሞ ምን ቤት ነኝ? አንቺ ደግሞ አያገባሽም፣ ዝም በይ። እውነት አባዬ ይሄን ነገር ማየ ስታረግ ዝም ብለህ ታያት፣ የኔ እናንተ የመጨረሻችን ይሆናል። እሺ ይቅርታ አድርጉላት። ሰላምዬን ያውቋት የለ ትንሽ ትቸኩላለች። እውነትስ እውነት አላት። ስህተት እየሰራሁ እንደው ውስጤ ይነግረኛል። ስህተት እርግብ አንቸው ቤቱን በእርግብ ስም ማዞር ፈጽሞ ትክክል እንዳልሆነ ልቦ ያምናል። በቃ እስቲ አንቺ ውስጥ ግቢና አረጋጊያት። የወይዘሮ ሜላንት መጨረሻ የምታለቅሰው ደም እንባ ማን እንደሚያጽናናት ምን ቃላት እንደሚመልሳት I don't know። ይሄ ሁሉ ሰው እየጮኸባት ይህን ሁሉ ሰው ረግጣ እኔ ብቻ ነኝ እውነትን የማውቀው እናንተ እውነትን አታውቁም በማለት ነው እንግዲህ። ግቢና አንቺ አረጋጊያት። እሺ እንግዲው ጋሼ ሀንቾ፣ እሺ እንግዲው ሀንቾ። ይህ ሮሜላንት እንግዲህ አልጋዋ ላይ ቁጭ ብላ ኮምፒውተሯን እያየች ነበረ። ምናሴ ቆረቆረ። ግቡ አለች። ገባ። እማዬ ስራ ይዘሻል እንደ? አይ ስራ ሳይሆን ሰሞኑን እኔና አባቴ ስራ ስላልሄድን ሽያጮችን ልከውልኝ እያየሁ ነበር እኮ የሆነ ነገር ላናግርሽ ነበር የመጣሁት እማዬ። ነው ስለ እርግብ የሰማውን ነገር እውነት ነው ወይ? ጉድ ጉድ! መስፍን ይሄንንም ወሬ ብሎ ነገረህ? አረ እኔ እሱ አይደለም የነገረኝ ከራሷ እርግብ ነው የሰማሁት። እሺ ደግሞ ምንድን ነው የምታናግረኝ? እማዬ ይሄ ነገር ትክክል ነው ብለሽ ታስቢያለሽ? ነው ትክክል ያልሆነው ወይዘሮ ሜላንት እንዴት ነው ትክክል ያልሆነው? እኔ እንጃ እማዬ፣ ግን አሁንም የእርግብ ልጅነት ጥያቄ ውስጥ ነው። ተጥያቄ ገና አልወጣም። ምናሴ አንተ አስተዋይ ልጅ ስለሆንክ ሁሉንም ነገር ልንገርህ። እሺ እማዬ ንገሪ። በጣም ነው የምወዳት፣ በጣም ነው ምሳሳላት። ልጄ ብትሆን ከእናንተ በላይ በጣም እኔ ነኝ የምደሰተው። የምርሽን ነው እማዬ? እስከ ዛሬ ለእርግብ ምንም ነገር ሳላደርግላት የቀረሁት ምናልባት የሀና ነገር እውነት አለው ብዬ ነበረ እኮ እማዬ፣ እሱ ከፍተሽላታል። ስንተውና የምነግርህን ብቻ ስማ። በላይ ለእርግብ ታላደርግንላት እየጠላችን ነው የምከደው። ግን እኮ እማዬ ገንዘብ እኮ ቀላል አይደለም። ምናሴ እኔን ስታቀኝ ለገንዘብ እንግዲህ እውነትም ልጄ ከሆነች ችግር የለውም፣ ካልሆነችም አንድ ቤት ብሰጣት አንድ ቤት ብትገዛላት ምንም የሚጎልብኝ ነገር የለም። ስለዚህ አልለድምም አለች ወይዘሮ ሜላንት። እንግዲህ ምንም የሚጸጽተኝ ነገር የለም፣ ምንም አይጎልብኝ፣ ትዳራችንም አይናጋም ለእሱ አንድ ቤት በመስጠቴ። አትዬ ለእርግብ ቤት ሊሰጧት ነው ማለት ነው። በቃ አመኗት ማለት ነው። በቃ ሰላምና ምናሴ ሴትና ወንድም አይደሉም ማለት ነው። ምን አጥቼ ነው ቤተሰቦች ይሆናሉ ብዬ ተስፋ ያረኳቸው። ሀንቾ ጥያቄ ውስጥ ገባች። ግን እንዴት ነው እንደዚህ የከፋኝ? እንግዲህ ድንብላል ኮርምት ብላ ጭብጥ ብላ ወይዘሮ ሜርላንት ደግሞ ተመታጠቢያ ቤት ስወጣ አየት አርጋት እንደገና ወደ እርግቤ ወደ ድንብላል ጋር ገባች። እንዴ ምን ነው መሆንሻል? ደግሞ በሩን ለምንድን ነው ያዘጋሽ? ውይ የእኔ ነገር እኮ አልዘጋሁትም እንዴ መሆንሻል? አይ ምንም አልሆንኩት እዬ ምንም አልሆንኩም። ፈጠረ ነገር አለ እዬ እኔን እንደ ሰው ነው አይደል የሚቆጥሩኝ? ድንብላል ደግሞ ምን የሚሉት ጥያቄ ነው? ለምንድን ነው የምትጠይቂኝ? ይቅርታ እንደው ያው ንግግሬን አወለጋገርኩት መሰለኝ። ድንብላል ነገር የምፈልገው ነገር ታለ ንገሪኝ። አዎ እትዬ ዛሬ እዚህ ቤት ብዙ ነገር ትወራ ሰምቻለሁ። አይ ጉድ ደግሞ ምን ተወራ ይሆን? አየውለውት እትዬ ድንብላል እኔን እንደ ሰው የሚያዊ ከሆነ በዚህ ጉዳይ ልነግረዎት ልመክሮት ስለፈለግኩ ነው። ድንብላል እሺ እስቲ ምከሪኝ ወይዘሮ ሜላት እስቲ ምከሪኝ። ዛሬ እዚህ ቤት ውስጥ ለእርግብ ሊገዛላት እንደው ሰምቻለሁ። አንቺ ምን አገባሽ? በዚህ ጉዳይ ላይ ደግሞ ምንድን ነው የምትመክሪኝ? ምን አገባሽ? አንቺ እኮ ሰራተኛ ነሽ እንጂ እዚህ ውስጥ ምን አገባሽ? ምንድን ነው የምመክሪኝ? ይሄ ነገር እኮ ሳይታለም የተፈታ ነው። ማንኛውም ሰራተኛ ስትል ምን አገባሽ ነው። ይቅርታ አርጉልኝና ያው ይሄን ነገር ትንሽ ቢያቆዩት ጥሩ ነው ባይ ነኝ። እንግዲህ ወይ አልተናገረች ወይ ዝም አላለች። ድንብላል እንደው ምን እናርግሽ? እያወቀች እኮ ሆዷ እያወቀ ደግሞ ለመናገር አልቻለችም። በቃ ምን አለች? By the way ለሚገባው ይገባዋል። ይች ልጅ ለምንድን ነው እንደዚህ ያለችኝ? እሷ ሰራተኛ ነኝ፣ ምን አይታ ነው ምን ሰምታ ነው እንደዚህ ያለች ብሏ መጠራጠር ትችል ነበር ወይዘሮ ሜላት።
ማለት እሷ መናስ አይኖርባት ለምን እንደዛ አለች? ለምን ፈልጋ ነው? ምንስ አይታ ነው? ምንስ ሰምታ ነው ማለት ይገባት ነበር ወይዘሮ ሜላንት ማለት ነው። ግን ወይዘሮ ሜላንት ምንድን ነው ያለቻት? ምን አገባሽ አንቺ ደግሞ ምን አገባሽ እዚህ ውስጥ ምን አገባሽ? ድንበላል የምታውቂው ነገር ታለ መናገር ትችያለሽ። አይ እትዬ ያው እኔ ልምከሩህ ብዬ ነው። አዎ ያው ልምከሩህ ብዬ ነው። በቃ ነግረውን ነገር ትኩት እኔ ሌላ አላቅም አለች። እንግዲህ እውነቷን ነው። ትንሽ ይዞ ነው ትልቅ የሚደረሰው። አስቱ ምንድን ነው የሆነ ነገር ልንገርሽ ባክሽ፣ እኔ ደክሞኛል። አሮጊት አስቱ ሰላም አሮጊት አስቱ በዚህ ምሽት መሽም በዚህ ምሽት አሮጊት ካልሆነች ወጣት አታወራም። ቀልድ ያልቀብሽም ድሮም ይሄ እኮ ቁም ነገር ነው አስቱ። እንዴት አይሽ እናትሽን ሜላንትን ሳይሆን ባዩሽን ነው መመስልኝ። እንዴት ያወራራችሁ! ኧረ በስመ አብ ሜላንት እኮ ሰው ወሬ አትወድም። አያስቱ ሰው ቢጠፋ ከዛች ጋር ታወዳድርኝ። ምን ላርግሽ? በዚህ ሌሊት አደረቅሽኝ። እንግዲህ አላወራም ስትል ሰላምዬ አስቱዬም እባክሽ ባቄላ ጠፋ ቢሉ ፈስ ቀለለ አለ። እንደውም ሸክም ቀለለልኝ ብላተኛችና እንደገና እንደውም ተነሽ ማየት አላወራሽማ አላድርም ተነሽ ሰላም እንደው ምን ዕዳ ነው? እሺ ምን አይነት ልጅ ነው የሰጥ? እሺ በይ እሺ ምንድን ነው የምትነግሪኝ? ሀና ትንሽ የገንዘብ ችግር አጋጥሟት እንድታግዣት ፈልጌ ነበር። ውይ አሉ ማማ ነው መሆና ያው ትምህርት ስለገባች ምንም ገቦ የላቸውም። ሰላም አባቷ ደግሞ ስራ አጡ። ወይኔ አስቴ እናትና በልጅ መሀል አልገባም ብዬ ነው እንጂ ለእሷ አንሳለሁ እንዴ? እናትና ልጅ ማና ማናቸው ግን? ሜላንትና ሀና ናቸው። አስቱ ግን አለች ሰላሙዬ፣ እንደዚህ ነው እንደምታምኒው? እኔ እንደዛ ነው የሚሰማኝ፣ እንደዛ ነው የሚሰማኝ። ዛሬ ወዲህ እንድች ብላ እንዳትጨነቅ እኔ ራሴ ያለሁላት አለሁላት። እዚህ እኮ ስለምትረጂ ነው የምወድሽ። በቃ እኔ አሁን እቅፍ አድርግኝ አስቱዬ አያቴ፣ በእኔ በቃ እቅፍ አድርግኝ አስቱዬ አያቴ። እየጥግት ወያት ስማ ደግሞ ትስምኛለሽ እንደነፍጣው። እኔ ምልሽ እርግብ ባለፈው 50,000 ብር ትጠይቅ የነበረው ተማን ነው? ምን ትየሰማ ትየትም ልስማው። ለምንሽ ተማን ነበር? ተፍቅረኛ ነው። ለምንሽ ነበር? ዳር ያለው ልጅ እስካሁን የታመመን እንደታመመ ነው። እናም እሱን የጠየቅኩለት። እርግጠኛ ነሽ ግን ባህር ዳር ዘመድ አለሽ? አዎ አለኝ። ነው ተጠራጠርከኝ እርግዌ? ምነው ተጠራጠርከኝ? አይ ስልክ ምናምን ስታወሪ ሰምቼሽ አላውቅም ብዬ ነው። እሱ ሳይሆን ሚስቱ ነች የምትደውልልኝ። ብትሆን ያለሁበትን ሁኔታ ስለምታውቅ ብዙ ጊዜ አትደውልልኝም። እስቲ አገናኘኝ። ማንን እርግዌ? ማንን? ያን ምነው ችግር አለ? ምነው ችግር አለ ነው ብዬ ነው ደግሞ ማገናኘህ አላለችም። ምኔ ነው ብዬ ነው ደግሞ ማገናኘህ። ወንድሜ ስትይኝ አልነበረም? ወንድሜ ነው ብለሽ አገናኘኛ። ወንድምሽ አይደለው? ወንድሜ ነው በያታ። አይ ሌላ ቀን፣ ሌላ ቀን፣ አሁን መሽቷል። ሌላ ቀን። በጠዋቱ እንግዲህ ተነስታ ወይዘሮ ሜላንት ጋር ተገኘች። እንዴ ሀንዬ ጥዬሽ ጠፋሁ። አይ ችግር የለውም። ምን ሆነሽ ነው በጠዋቱ የመጣሽው? ናፈቁኝ። እንዴ እነ ሰላም። አይ እርሶ እንዴት ሌሊቱን ሁሉ ስላንቱ ነው ታስብ ያደርኩት። እስቲ የኔ ልጅ አለችና ወይዘሮ ሜላን ታቀፈቻት። በኋላ ደግሞ ትጮህባት ያለች ሀንዬ ምን አስቀይሜሽ ነው? አይ አስቀይመው ሳይሆን ትናንት ለእርግቤ ሊገዙላት ስለሆነ ስለሰማሁ ነው። እርግብ ጋር ቤት ለእርግብ ቤት ብገዛላት ታዲያ አንቺ ጋር ምን አገናኘው? እትዬ አሁን የእናንተ ልጅ አለመሆኔን አምኛለሁ። ምንም ቢያደርጉ ምንም አልልም። እርግብን አምነዋታል። ይህን ያህል ነገር የሚያደርጉት አምነዋታል ማለት ነው። በቃ ሀንቹ በገዛ እጅሽ ነው እኮ እሺ አትይኝም ብዬ ነው እንጂ ለራስሽ አነስ ያለች ቤት ልገዛልሽም አስቤልሽ ነበር። በመጨረሻ ግን ሀና አዝንብሻለሁ፣ ይሄን ታደረግሽ። እንደገና በመጨረሻ ሁላችንም አመሰግናለሁ። Like፣ subscribe፣ share አድርጉልኝ። መልካም ጊዜ።